ሰላም፣ እንዴት ናችሁ? የኢንፎ ገበታ ቤተሰቦች፣ በዛሬው ጤና ተኮር ጥንቅራችን ቦርጭ ለመቀነስ ማድረግ ከሚገባው ጥንቃቄዎችና ነገሮች መካከል የተወሰኑትን እያስተዋወቅኳችሁ አብሬያችሁ የምቆይ ይሆናል። ፍቅሩ ተስፋዬ ነኝ። እስከ ፍጻሜው ድረስ መልካም ቆይታ። አንደኛ፣ ውጥረትን ይቀንሱ። ስንጨነቅና ስንወጣጠር በሰውነታችን ውስጥ የሚመነጨው cortisol የተባለው ሆርሞን የቦርጭ ሁኔታን እንደሚያባብስ የተለያዩ ጥናቶች ያመለክታሉ። ውጥረትን ለመቀነስ ከሚረዱ ጥቂት ስልቶች መካከል የተወሰኑትን እነሆ ልበላችሁ። የመጀመሪያው በቂ እንቅልፍ ማግኘት ነው። የእንቅልፍ እጦት የመነጫነጭ ስሜት ከመፍጠሩም ባሻገር በትንሽ በትልቁ እንድንወጣጠር ያደርጋል። ከመወጣጠርም ባሻገር ለተለያዩ በሽታዎች መንስኤም እንደሆነ ይነገራል። ሁለተኛው ፈታ ለማለት ጊዜ መመደብ ነው። ምናልባት ከምሳ እረፍቶ ላይ 15 ደቂቃ ወስደው ብቻውን በመሆን ይመሰጡ። አይኖን በመጨፈን በትልቁ ይተንፍሱ። ውጥረቶትንም ለመቀነስ ይሞክሩ። የሚያስደስቱትን ነገር ማድረግም አይከፋም። ሙዚቃ ማዳመጥ፣ ሻወር መውሰድ፣ ዮጋ መስራት ወዘተ ፈታ ለማለት ከሚወሰዱ የተለያዩ መሳሪያዎች ውስጥ ይጠቀሳሉ። ሶስተኛው የሚያስጨንቁ ነገሮችን ከመኝታው አካባቢ ማራቅ ነው። የቢሮ ወረቀቶች፣ አሳይመንቶች፣ ስራዎች የመሳሰሉትን ነገሮች ከአልጋው ላይ ይዘው አይውጡ። አይምሮ በተወሰነ መልኩ ነፃ ሊሆንም ስለሚችል የሞባይል alarm ለመተው ይሞክሩ። ምናልባትም ተፈጥሯዊ ከእንቅልፍ የመነሳት ጥበብን ለምሳሌ መጋረጃ ከፈት በማድረግ በፀሐይ ብርሃን መንቃት መለማመድ አይከፋም። ሞባይላቸውንም ከመኝታ የሚያርቁ ሰዎች የተሻለ እንቅልፍ ይወስዳቸዋልም እንደሚወስዳቸውም የተለያዩ ጥናቶች ያመለክታሉ። ሁለት፣ ሙሉ ለሙሉ የላሙ ምግቦች አይምረጡ። በየሰፈራችን ተሰልፈው የምንገዛቸው የፍርኖ ዳቦ ለዚህ ጥሩ ምሳሌ ይሆናሉ። ስንዴ ውስጥ ያለው አስፈላጊ የምግብ ይዘት ተመጦ ያለቀ በመሆኑ ለጤና አይመከርም። ይልቁንም ብዙ ሂደት ያልተካሄደባቸው እንደ እንጀራና የአበሻ ዳቦን መምረጥ ለቦርጭ ያለንን ተጋላጭነት በከፍተኛ ደረጃ ይቀንሱታል። ሶስት፣ ብዙ ውሃ ይጠጡ። ብዙ ውሃ መጠጣት ቦርጭ ለመቀነስ ይረዳል። ነገር ግን ይህ የሚሰራው የሚበሉትን ምግብ መጠን ከቀነሱ ብቻ ነው። በቀን ውስጥ እስከ 8 ብርጭቆ ውሃ መጠጣት ከሰውነታችን መርዛማ ኬሚካሎች እንዲወገዱም ይረዳል። የተለያዩ አልኮሎች እንደ ቢራ፣ ድራፍት፣ ጠላ፣ ጠጅ የመሳሰሉት በከፍተኛ ደረጃ መቀነስም እንዲሁም ደግሞ ለለስላሳዎች ከቻሉ መተው ቦርጭ ለመቀነስ ብቻ ሳይሆን ለጤናውም በማሰብ ይመከራል። አራት፣ ስፖርት ይስሩ። ሩጫ፣ ገመድ ዝላይ እና ሌሎች የልብ አቅምን የሚያጎለብቱ እንቅስቃሴዎች ማድረግ ቦርጭን ለመቀነስ በከፍተኛ ደረጃ ይረዳል። ቦርጮ እስኪጠፋ ድረስ ጡንቻን የሚያዳብሩ እንቅስቃሴዎችን አይስሩ። ምክንያቱም ቦርጫችን እንዲጠነክር እንጂ እንዲቀንስ ስለማይረዳው ነው። ጥሩ ለሰውነት የሚጠቅሙ ምግቦችን ይመገቡ። እንደ አቮካዶ፣ ለውዝና ስኳር የሌለው ጥቁር ቸኮሌት ሆዳችን አካባቢ ቦርጭ እንዳይከማች ይረዳል። በተቻሎት መጠን እንደ ማርጋሪንና ኩኪስ የመሳሰሉ ምግቦች ያስወግዱ፣ ቦርጮን ያባብሳሉና። በዋነኝነት ቦርጭ መቀነስ የሚገባን አምሮብን እንድንታይ ሳይሆን የጤና ጉዳት ስላለው ሊሆን ይገባል። የልብ ህመምና ስኳር የመሳሰሉ ህመሞች ቦርጭ ይመቻቸዋል፣ ቤታቸውም ሊያደርጉት ይወዳሉ። ስለሆነም በቅድሚያ ስለ ጤናችን ብለን ቦርጫችንን ለመቀነስ ከሰራን ውበቱ ከዚያ አብሮ የሚመጣ ጉዳይ ነው። ከላይ ከጠቀስኳቸው በተጨማሪ ሌሎችም ምክሮችን ጠቆም ለማድረግ ያህል ውሃን ከምግብ በፊትና በኋላ ይጠጡ። ከምግብ በፊት የሚጠጡት ሆዶን ስለሚሞላሉት ብዙ እንዳይበሉ ይረዳዎታል። በኋላ የሚጠጡት ሆድ ዕቃውን ለማጽዳት ይረዳል። አንድም ምግብ ከመመገቡ በፊት ለምን ሊበሉ እንደሆነ ያስቡ። እውን ርቦት ነው ወይስ 6 ሰዓት ወይም 6:30 ሆኖ የምሳ ሰዓት ስለደረሰ ነው የሚበሉት? ካራቦት በቀር ምግቡን ባይበሉ ይመረጣል። የመመገብ ውሳኔያችንን ለሆዳችን እንጂ ለጭንቅላታችን መስጠት አይኖርብንም። ከላይ ከጠቀስኳቸው በተጨማሪ በዛ ያለ ቁርስ፣ መለስተኛ ምሳና ትንሽዬ እራት በመመገብ ለውጡን መመልከት ይቻላል። ለዛሬ ይዤላችሁ የቀረብኩት ጤና ተኮር ጥንቅራችን ይህን ይመስል ነበር። በቀጣይ ሌሎች ጥንቅሮች እስከምንገናኝ ድረስ ዩቲዩብ ላይ ኢንፎ ገበታን subscribe በማድረግ እንዲሁም ፌስቡክ ላይ ኢንፎ ገበታን like በማድረግ ቤተሰብ መሆን እንችላለን። በቀጣይ ጊዜ እስከምንገናኝ ፍቅሩ ተስፋዬ ነኝ። ሰላም ሁኑ።